ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል መልካሙ ነገሮች ሁሉ ፊታቸውን ያዞሩበት መስሏል። ጥሩ ባደረገ ክፉ ገጠመው። ነፃነትን ለመርዳት አቶ አለምነህን ፖሊስ ፊት እንዲቀርቡ አደረገ። አቶ አለምነህ በመልካሙ ድርጊት በጣም ተናደዋል። ማስረሻ ግን የመልካሙን ሐሳብ የተረዳ ይመስላል። ለዚህም ነው ቂም በልቡ ሳይቋጥር አቶ ባረጋ ከቤት ሲያባርሩት በሁለት እጆቹ ተቀብሎ ቤቱ ያስገባው። አቶ አለምነህ በዚህ ልግስናው ተቆጡ። እኔ አባት ላይ ያደረሰውን በደል ረስተህ ቤትህ ካስገባኸው በኋላ እንደው እኔን አባቴ ብለህ እንዳትጠራኝ ብለው አስደነገጡት። ፀሐይ፣ ሰላማዊትና የሰላማዊት አባት ተራ በተራ ፖሊስ ፊት ቀርበው ቃላቸውን ሰጥተዋል። ፖሊሱ ከፀሐይ የሰማውን ከሰላማዊት በድጋሚ ያረጋገጠውን እንዲሁም ያገኘውን ሰነድ በማስረጃነት በመያዝ የሰላማዊትን እድሜ ጠየቃቸው። 18 ሲሉ ዋሹት። መዋሸታቸው በሕግ እንደሚያስጠይቃቸው በእጁ የገባው ማስረጃ እሳቸው ያሉት እንደማይናገር በመግለጽ እውነቱ እንዲናገሩ ጠየቃቸው። በጋሻው መምህር ብርሃኑ ሊጀምር ላሰበው ስራ የምትሆን ላም ገዝቶ ሊመጣ ተልኮ ሄዷል። በዚህ መሃል አቶ በቃሉና መምህር ብርሃኑ ስራቸውን ጨርሰው አቶ በቃሉን ለማስታወሻ መምህር ብርሃኑን ፎቶ እያነሳው ነው። በዚህ መሃል በጋሻው የገዛትን ላም ይዞ ተመለሰ። በጋሻውን ተከትሎ ደግሞ ወይዘሮ ስንታየው መጡ። ተናደዋል። የማንንም ቃል መስማት አልፈለጉም። ብቻ ዝም ብለው በቁጣ ይናገሩ ጀመረ። ወይ ጉድ! እንደው በሰው ፊት ተዋርጃለሁ። ለዚህ ድርጊት ደግሞ እኔ ስንታየው የማደርገውን አውቃለሁ ሲሉ መምህር ብርሃኑ ላይ ዛቱበት። ምን አስበው ይሆን? አድማጮች፣ ክፍል 91 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
አባዬ እባክህ ተረጋጋ። ለምንድነው እንዲህ የምትናደደው?
እንደው ግን እንደው ማስረሻ ይሄ የያዝከው አይምሮ እንደው ይሰራል?
አባዬ እኔ ምንም ብትለኝ ሐሳቤን የምቀይር አይደለሁም።
አይንህ እያየ ሲቀይርህ ታርፈዋለህ።
ምን እያልከኝ ነው አባዬ?
እንዴት ነው መልካሙ እዚህ ቤት እንዲቆይ የምትፈቅደው?
አባዬ አንተ እኮ ነው የምታስጮኸኝ።
አትጩህ። እኔ ምን አደረግኩና ነው የማስጮህ?
መልካሙን ቤት እስኪያገኝ ቤት አታቆየው እያልከኝ ነው?
ለአንተ እኮ አስቤ ነው።
መልካሙን ችግር ላይ እንዲወድቅ በማድረግ ለኔ ማሰብ ከሆነ ማሰብህ በአፍንጫዬ ቢወጣ ይሻለኛል።
ምን አልክ አንተ? ለመሆኑ የምትናገረውን ታውቀዋለህ?
አባዬ የምናገረውን እንዳላውቅ የምታደርገኝ እኮ አንተ ነህ።
ምን ነው እኔን ወንጀለኛ አድርጎ ለማሳሰር ሲሯሯጥ እንዲህ አልጮክ?
አባዬ ነፃነትን መምታትህ ስህተት ነው። መልካሙም አንተን ለማሳሰር ሳይሆን ልክ እንዳልሆንክ ለማሳወቅ ነበር በሕግ እንድትጠየቅ የፈለገው።
እንዴ ከማን ጋር ነው የማወራው? ባካችሁ እውነት ከልጄ ከማስረሻ ጋር ነው?
አዎ አዎ አባዬ ያንተን ጉዳትና ችግር ማየት አልፈልግም። በዛው ልክ መልካሙንም።
እኔና መልካሙ ላንተ እኩል ነን።
ኧረ እባክህ እያወዳደርኩ አይደለም። ከማንም በላይ የማልደራደርብህ አባቴ ነህ። አንዳንዴ ግን ልክ ያልሆነ ነገር አድርግ ስትለኝ አለመቀበሌ አንተን ዋጋ ለማሳጣት አይደለም።
ፖፖ ትቀኘው የለ እንዴ? አሁን ሌላ ሌላውን መቀባጠርህን ተወውና መልካሙ ካንተና ከታደሱ ጋር በአንድ ጎጆ እንዲኖር መፍቀድህን ተወው።
አልተውም። የኔና የመልካሙ ጓደኝነት ከስጋ ወንድም በላይ ነው። ለመልካሙ እንኳን ማደሪያ ቤት አይደለም ነፍሴን እሰጥለታለሁ።
ሚስትህን
አባዬ እንዴት አድርገህ ነው እኔንም ታደሱንም አቅልለህ የምትመለከተን?
ካንተ በላይ የምትቀርበው መልካሙን እንደሆነ ታውቃለህ።
ለእኔና ለመልካሙ ያላትን ነገር በአንድ ሚዛን ላይ ማስቀመጥህ ነው እኮ ስህተቱ። መልካሙ እኛን እንደ አንድ ነው የሚያየን።
የሆነ ነገርማ አድርጓችኋል።
መልካሙ ከራሱ በላይ ለእኛ ኑሮ የሚጨነቅ የክፉ ቀን ደራሻችን ነው። ለመልካሙ ቤት እስኪያገኝ እኔ ጋር አትኑር ብለውስ እንደው ህሊና የሚፈቅድ?
ህሊና ህሊና አትበለኝ። ለአንተ ኑሮ ስትል ህሊናህን ተወው።
መልካሙ ቤት እስኪከራይ እዚህ ቤት ቢቆይ የኔ ኑሮ ምንም አይሆንም።
በእያንዳንዱ ውሳኔ ኑሮህን መርሳት የለብህም።
አልረሳውም።
እውነት?
አዎ።
5 ዓመት ሊሞላው ወራት በቀረው ትዳርህ ያላፈራኸውን ልጅ እሱን በማስገባት ልጅ ልታደርገው ነው ወይስ?
አባዬ ስለዚህ ጉዳይ ደጋግሜ ነግሬሃለሁ።
ልጅ ያልወለደችልህ ለምንድን ነው ብለህ ዙሪያህን ተመልከት እንጂ።
ኧረ እባክህ አባዬ፣ ልጅ የፈጣሪ ስጦታ ነው።
ኧረ ጉድ ነው። እና ካንተ ያጣችውን ልጅ ለማግኘት ነው መልኬ ስርስር የምትለው?
በቃ ከዚህ በላይ ምንም እንዳትለኝ።
ተው ተው ተው፣ እንዳትመታኝ
አባዬ። ይሄንን ሐሳብ
የሰይጣን ነገር አይታወቅም ብዬ ነው።
እንኳን መልካሙና ታዱ ሰይጣንም ይሄንን ሐሳብ አያስበውም።
እኔ ከሰይጣን በልጬ ነው ይሄንን የማስበው?
እሱን አንተ አልክ፣ አንተ አልክ። ግን በቃ ይሄንን ሰይጣናዊ ሐሳብ ሁለተኛ ደግመህ እንዳታነሳው። መልካሙን እንድታረክሰው አልፈቅድልህ።
አንተ ገና ብዙ ያልገባ
አይግባኝ፣ ምንም ነገር አይግባኝ። መልካሙን በሚስቴ ከምጠረጥረው እድሜ ልኬን ደንቆሮ ሆኜ ልቀር።
እኔ እኮ
አባዬ መልካሙ ከልብ ጓደኛዬ በላይ መንታ ወንድሜ ነው የሚመስለኝ። ህመሜ የሚያመው፣ ሲጎድለኝ የሚጨንቀው፣ ሰላም ሳጣ ሰላሜን ለመመለስ ሰላሙን የሚያጣ መንትያዬ ነው የሚመስለኝ።
ኧረ ጉድ ነው እንዴ! ጭራሽ መንትያ!
አዎ፣ ከኔ በላይ ለኔ ህይወት የሚጨነቅ ብቸኛ ሰው መልካሙ ብቻ ነው።
ሚስትህን ትወዳታለህ?
ስለምወዳት እንጂ አብረን የምንኖረው እንዳንተ ፍላጎት ይሄኔ ተለያይተን ነበር።
እኔም እንደምትወዳት ስለምገምት ነው።
መውደድ ብቻ አይደለም ልንገርህ፣ ከምንም በላይ አፈቅራታለሁ።
ታምናታለህ?
ኧረ እባክህ እባክህ ተው ተው አባዬ ተው። ቆይ ምንድነው ፍላጎትህ?
ኑሮ ሰላም እንዲሆን ነው የምጠነቀቀው።
ከምንድነው የምትጠነቀቀው?
እንኳን ሌላ ሰው ራስህንም የዚህን ያህል ማመንህ ልክ እንዳልሆነ ሊገባ ይገባል። ሰው ፍጹም አይደለም፣ ይሳሳታል።
አባዬ
በኋላ ሆኖ ከምትጮህ አሁን ጩህ። እዚህ የሚቆየው ሰውዬ እኮ ግን ላጤ ነው፣ አላገባም።
መልካሙ ነው፣ መልካሙ ነው የሚቆየው። እንኳን ትዳሩን መኖሪያ ቤቱን እንዲያጣ እየለፋ እንዴት እንዴት ያገባል?
እኔ በማውቀው ልክ መልካሙን አላወቅከውም። እሱ ለአባትህ ያልተመለሰ ክፉ ሰው ነው።
አይደለም፣ እውነተኛ እንጂ ክፉ ሰው አይደለም።
እሱን እንዳሻህ ብቻ ለእሱ ስታስብ ቤትህ እንዳይፈርስ። ቤት እስኪያገኝ አልጋ ይዞ መቆየት ይችላል።
አባዬ ስለ ምክርህ አመሰግናለሁ።
እና
ይሄ ግን የኔ ህይወትና ኑሮ ስለሆነ ለኔ የሚመቸኝን መርጬ እንድወስን ተወኝ።
ይሄንን ቤት እኔ ነኝ ሰርቼ የሰጠሁህ።
ስለዚህ
ቤቱን የሰራሁልህ ትዳርህን በሁለት እግሩ ለማቆም እንጂ ትዳርህን ማፍረሻ እንዲሆን አይደለም።
አይሆንም። ይህ አጋጣሚ የእኔና የመልካሙን ወንድማማችነት ይበልጥ ያጠነክረዋል። ምንም አታስብ፣ አትድከም።
በኋላ እኮ
መልካሙ የትም አይሄድም፣ እኛ ጋር ይቆያል።
አይ ጥሩ ጥሩ ይሁን ካልክ ጥሩ ነው፣ ጥሩ ነው።
አዎ ጥሩ። እንዲህ ውሳኔን ስታከብርልኝ ነው።
ይሁና። እንደ አባት የሚጠበቅብኝን ከተወጣው በኋላ ለሚመጣው ነገር
ምንም አይመጣም። እንደ አባት ስለተጨነክልኝ አመሰግናለሁ።
ለነገሩ የአባት አንጀት ያኖርልህ እያለኝ እንጂ አንተ ሕይወትህን መምራት አያቅትህም። እንዳሻህ። መልኬ መጣ።
ምንም እንዳትለው።
አረ ምን በወጣኝ። መልካሙ አሁን አይደል እንዴ ማስረሻ የሚነግረኝ?
ምኑን? ምንድን ነው ማስሬ?
መንታ ወንድሙ እንደሆንክ ነገረኛ።
እንደዛ አልክ እንዴ?
ማስረሻን ተወው። ቤት እስክታገኝ እዚህ ቤት ስለምትቆይለት ደስታ ልሳኑን ዘግቶታል። አሁን መናገር አይችልም።
እዚህ ቤት ስለምትቆይለት ነው እንዴ ያሉት?
አዎ፣ እኔም እዚህ መቆየትህን ለመቀበል ተገድጃለሁ። እኔ አባትህ ባልሆንም መንታ ወንድሙ ነህ አይደል?
እና እርሶም
ሌላ ምን መሄጃ አለህ? እኔው ልሂድልህ እንጂ ሄድኩልህ። መልካሙ ሰላም እደሩ።
እንዴ እውነት ሐሳባቸውን ለውጠው ነው እዚህ ቤት መቆየቴን የተቀበሉት?
አዎ፣ ያው ተስማምቶ ሲሄድ እያየኸው።
እንዴት ነው አቶ አለምነህ እንደዚህ መልካም ነገር ሊያስቡ የቻሉት? የሆነ ልክ ያልሆነ ነገርማ አለ።
ቤቶች፣
ደጆች፣ ማን ነው እሱ?
እንዴት አደርሽ ውቢት?
ዛሬ ይመስገን። በጋሻው ብቻ እንዳትሆን።
አዎ እኔው ነኝ።
እኔ ሲሄ ድምፅ መቼ ሊሰወረው ይኖሯል? ግባ እንጂ።
መግባቱንስ እገባለሁ። እንዲያው ግን ተሰው ጋር ተሆንሽ አሊያ ስራ ቢጤም ታያሽ።
ማንም የለ፣ ስራውም ጥንቅር ይበል። ግባ።
አይ ሌላ ጊዜ መምጣት እችላለሁ።
እንዴ የሚረባም ነገር አልያዝኩም ስልህ።
ነው ተሆነ ደግ።
ተቀመጥ፣ ተሷ ተቀመጥ። ቦርጭሟ ላይ ውይ፣ ቆይ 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 አንዴ ልጥረግልህ።
የለም አይገባም። በዚያ ላይ ወደ እሱ ልሄድ ነው።
ወደ እሱ ስትል?
ወደ አቧራው፣ ያው ወደ እርሻው ማለት ነው።
ቢሆንም ቁርስ በልተህ ቡና ጠጥተህ ነው የምትሄደው።
አይ ላቀች ደህና ቁርስ ተቡና ጋር አብልታና ጠጥታ ስለላከችኝ ምንም አልቀምስም።
የላቀች እጅ ሌላ፣ የውቢት ደግሞ ሌላ። ተጫወት መጣሁ።
አይ አይ አይሆንም አልኩሽ። ተመለሽ አልኩ ቤት።
ቢያንስ የሚጠጣ እንኳን ላምጣልህ።
አይ የላቀች ቁርስ ለአንድ ጉርሻ የሚሆን ቦታም አልተወልኝ ስልሽ ይልቅ ነይ ተቀመጭ።
አይ ቅር ቢለኝም እሺ። ቆይ ሙዚቃውን ልዝጋው። አሁን ለሰው እውነት ይመስላል።
ምኑ?
ቀልብ እንደምትመጣ ነግሮኝ ነበር።
ኧረ
በጋሻው ሞት። ለነገሩ ተጀምሮ ሳይቋጭ የቀረ ነገር ይዘን እንዴት ልትቀር?
እኔም ለሱ ጉዳይ ፈልጌሽ ነው የመጣሁ።
ኧረ ተው ጠጋ ልበልና ልቀመጣ።
አይ አይ እዚያው እዚያው ሁኝ።
አንተ ደግሞ ትልቁን እርምጃ ተመጣ በኋላ ደርሶ ፍርሃት ምን ይባላል? ወይስ በሩን መለስ ስላርገው?
አይ ውቢት፣ ለቀልድ ስላልመጣሁ የምናገረውን ሰምተሽኝ በህድ።
አትቆጣ የኔ አንበሳ፣ በል ንገረኝ። እሺ።
መቼም በእኛና በመዋ መሃል ነገር ተካሮ የደረሰበትን አታጭውም።
ባላጣውስ?
ይሄን እንደ አዲስ ልነግርሽ አይደለም የመጣሁት። ለምዋ እንግዲህ ጠጠር ባታቀበያት ስላሳስብሽ ነው የመጣው።
የምን ጠጠር?
የምን ልበልሽ? ለጠብ የሚሆን ጠጠር ነው እምለው ይገባሻል?
አንቺ ነሽ ከእናቴ ጋር የምታጣይኝ እያልከኝ ነው? ነው በጋሻው?
አሃ መጀመሪያ ተረጋጊና ድምጥሽንም ቀንሹ እንጂ።
ያለ ስሜ ስም እየሰጠኝ ደግሞ ተረጋጊ ትለኛለህ?
ኧረ ውቢት፣
እኔ መጣሁ ለቁም ነገር ነው ስል ሰላም ይምጣ ስል የምደክመውን ሴትዮ ወሬ አመላላስ ትለኝ።
ለምን አትቀመጭም?
ካንተ የምጠብቀው ይሄንን አልነበረም።
እኛም ታንቺ የምንጠብቀውን ብናጣ ነው ይሄን ለመናገር የተገደድኩት። ስለዚህ ብትሰሚኝ።
ታግሼ ታግሼ ነው የምናገርሽ እያልከኝ ነው?
አዎ በትክክል ያልሽውን ማለት ነው። ዳግመኛ እዚህ ውስጥ ጥልቅ ባትይ ስል ከመከርኩሽ ኋላ
በጋሻው ይበቃሃል፣ ይበቃል።
ላቀች
ስለተጠራጠርኩህ እየተከተልኩ ነበር። በል አሁን ይበቃል፣ እንሂድ።
ደግ ብለሻል።
አሃ
እሺ።
እሷ ተደጅ ቆማ ልካ መሆኑ ነው።
አይ ሌላ የነገር አተካራ ውስጥ ሳንገባ የነገርኩሽን በልቦናሽ ብታሳድር ይበጃል ብያለሁ።
አትሄድም፣ አትሄድም፣ አትሄድም አልኩህ፣ አትሄድም። እቤቴ ድረስ መጥተህ ሰድበኸኝና አስፈራርተኸኝማ አትሄድም።
ውቢት ነገር ማካረሩ አይበቃም ትያለሽ?
ወሬ አቀባይ ብሎ ባልሽ ተሳድቦ ሲጨርስ ነው የሚያበቃው።
ዳግመኛ በኑሯችን ጣልቃ አትግቢ፣ የወሬ ጠጠር አቀባይ አትሁኝ ሲል መንገር ስድብ አይደለም።
እሱ ለመናገር የፈራውን የት ወሬ አመላልሼ ከወይዘሮ ስንታየው እንዳጣለኋችሁ እስቲ አንቺ ንገሪኝ።
ወገች ድርጊትሽን ለአንቺ መልሰን ስንገልጥ የምንውልበት ጊዜ የተረፈን ይመስልሻል?
አሃ በሐሰት ስሜን ጉድፍ ለመቀባቱ ነው ጊዜ የሚኖራችሁ።
ላቀች ነይ በይ ትያትና እንሂድ።
ቤተክርስቲያን ደጅ ወይዘሮ ስንታየው ሲጣሉን አንቺ ሾክ ባልሽ ወሬ አልነበረም?
እሳቸው ናቸው ይሄንን ያሉት።
መከላከያ እንደምንጠቀም ከኢክራም ጋር ስንነሳ የነበረውን ፎቶ ጨምረሽ የተናገርሽው አንቺም አልነበርሽ?
ተሷ ውጭ ስቤ መጥቶ ማናየንና ለምዋ ነገራት ተብሎ ሊባል ኑሯል።
ዶክተሯ ወስዳ ዛጎል ሙሉ እንዲመለከቱ ያደረገችውን ፎቶ ነው በውቢት የምታላቅቁት።
እስከ ዛሬ እኮ ሁሉንም በዝምታ ያለፍነው ትማሪያለሽ ከሰጥ ገባ ጉርብትና ይሻላል ብለን ነበር።
ምን ጉርብትና ብቻ ክፉ ደግ የተካፈልን አብሮ አደጎችም ነበርን እንጂ።
ድንቄም ጽድቁ ቀርቷሉ።
አይ እንግዲህ ስታላግጭ መዋል ትችያለሽ። አፍሽ ቢጾም ይሻላል ብዬሻለሁ። አንቺ
እየዛትክብኝ ነው በጋሻው።
ዛቻ የሚያመጣ ነገር የለም።
በራስሽ ችግር ጎጆ ሲነቃነቅ ተጠያቂዋ ውቢት ልትሆን ነው።
አንቺ መስቴን እንዳትሰድቢ አላርፍ ታልሽ ደግሞ ጥፊ ምላስሽን ይገተዋል።
ምን ልትሆን?
በጋሻው አድብ ብያለሁ።
አዎ
ተዋልኩ
አላላርፍም ታለች ምን ላድርጋት ታዲያ? አርፈሽ መቀመጥ ነበረብሽ። አድቢ ስልሽም ይብለሻል። አዎ።
ወይኔ እሺ፣ አሁን ምንድን ነው የሚሻለኝ?
አይዞሽ ሰላምዬ፣
በጣም ጨንቆኛል ትዬ ፀሐይ።
እንዴ ምኑ?
ቤተሰቦቼን አሳስሬያለሁ።
ሰላምዬ፣ ሁሉም የሆነው እኮ በህጉ መሰረት ነው።
ተስፋዬስ እሺ በስራው ነው።
አዎ በስራው ነው። እያወቀ ያለ እድሜሽ አግብቶሻል።
ከሱስ ተገላገልኩ።
አሁን አርፌያለሁ።
ዳኛው ነው እንግዲህ የወሰነው።
ጊዜ ዳኛውም ቢሆን እኮ በራሱ ሳይሆን ሕጉ የሚለውን የወሰነው።
ሰው ግን ገና ካሁኑ ይወቅሰኝ ጀምሯል።
ይኸውልሽ ሰላምዬ፣ የሆነው መሆን ያለበት ነው። እኔ ለእናትና ለአባትሽ ክፉ ባልመኝም ያደረጉት ግን ትክክል አይደለም።
እንዴ እነሱ መቼ አላደረግንም አሉ
ባይሉም ሁሉንም እያወቁ ድረዋታል። እድሜዋ ለጋብቻ ያልደረሰች ልጃቸውን ሲድሩ ይህን ማሰብ ነበረባቸው።
ምኑን?
ወንጀል መሆኑና የተደረሰበት ቀን ፍርድ እንደሚጠብቃቸው ነው።
አሃ ጣዬ፣ እሱማ አንቺስ ስንት ያስጠንቅቀሻቸው አልነበር እንዴ?
እኮ በዚያ ላይ ስከሳቸው እንኳን አላቆሙም። ጭራሽ የሐሰት ወረቀት አዘጋጅተው መለሱ እንጂ።
ያኔ እኮ የመንደሩ ሰው በሙሉ እንደ ጠላት ሲያያችሁ ነበር።
አየሽ፣ አሁን እውነቱ ሲወጣ ሁሉም ይማራል። የነሱ መቀጣትም ለሌላው ማሳያ ይሆናል።
ችግሩ ለኔ ነው የሚተርፈው እንጂ።
እንዴት?
ከቤተሰብ መለየቴ።
እንደሱ አትበይ ሰላምዬ።
ሁሉም ነገር ምስቅልቅል ነው የወጣው። እነሱም የሉም።
ምንም እንዳይሰማሽ፣ የተጎዳሽው አንቺ ነሽ። እንደገና ሌላ ነገር ልታስቢ አይገባም።
አንድ ወንጀል ብቻ ይበቃቸው ነበር።
እንዴት?
እናትና አባቴ እኔን ያለ እድሜ በመዳርና ሐሰተኛ ሰነድ በማዘጋጀት ተብሎ እኮ ነው እስር ቤት የሚቆዩበት አመት የረዘመው።
አይዞሽ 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 አይዞሽ። ይኸውልሽ ሰላማዊት፣ የቅጣት ማቅለያ ተጠይቆ ያቀረቡት ምክንያት አሳማኝ ስላልሆነ ነው በደንብ ያልተቀነሰላቸው። አይዞሽ አትጨናነቂ አንቺ።
ተስፋዬም ቢሆን እኮ ያው ነው የተፈረደበት።
እኛስ ቢሆን በማስጠንቀቂያ አይደል እንዴ የተለቀቅነው እኔማ በቃ እሷን መደበቃችሁ ጥፋት ነው ሲባል እንታሰራለን ብዬ ተስፋ ሁላ ቆርጬ ነበር።
እኮ። ያው ሁኔታውን አገናዝበው ለቀቁን እንጂ።
አሃ ኋላስ ግልግል እኮ ነው። ተይ በኋላ ግን ለነሱ ማሳወቅ ነው የሚበጀው።
አዎ እንዲህ አይነት ነገር ሲያጋጥም ወዲያውኑ ለህግ አካላት አሳውቁ ብሎ ፖሊሱ ደጋግሞ ነው የነገረን።
አዎድ እንዴ ሰላማዊትን ለመርዳት እንዳደረግነው አውቆ አይደል እንዴ ክሱን የሰረዙልን?
አዎ።
አሁን ምንድነው የማደርገው?
ያው እንግዲህ ወላጆችሽ ስለሌሉ ካጎትሽ ጋር ሁኚ አይደል ያሉሽ?
አይዞሽ።
እሱ ማለት እኮ ጨካኝ ሰው ነው። እንዴት ነው ከሱ ጋር የምቆየው?
ወይ ካልሆነ እኛ ጋር ትመጪ እንዴ?
እንደሱም አይሆንም። ደግሞ ሌላ ጣጣ ሊመጣባችሁ።
አሃ ምን ሆነሻል ጣይቱ? አሁን ምን አወራን?
እንዴት?
ፖሊሱ ምንም ነገር ሲሆን ለኛ አሳውቁን፣ ምንም አታድርጉ አለን እኮ።
እኔ እኮ ለዛሬ ማለቴ ነው።
ተይ ተይ።
አጎቴ ጨካኝ ነው ብላ ስለፈራች።
ፍርድ ቤት ውስጥ እንደዛ ከኔ ሌላ ማንም ጋር መሆን የለባትም እያለ ሲከራከር ግን አዝኖልሽ ነው የሚመስለው አይደል እንዴ?
እሱ እንደዛ ባይልም እኮ ወላጅ ከሌለ አያት፣ አያት ከሌለ አክስት ወይ ደግሞ አጎት ጋር ነው ልጆች መሆን ያለባቸው ይላል ህጉ።
አዎድ እንዴ ደግሞም ትክክል ነው። ተወላጅ ቀጥሎ ለልጅ ቅርቡ አክስትና አጎት ነው።
ውይ
አይዞሽ።
ምን ነው?
ቅድም ግን በፊት የተቆጣ ይመስለኝ ነበር።
አይዞሽ ሰላምዬ፣ በሁኔታው ተበሳይቶ ይሆናል እንጂ ጥሩ ሰው እንዲሆን አውቄያለሁ።
አይዞሽ።
እኔ እንጃ እንግዲህ።
ደግሞ ይኸውና መጥፎ ነገር ካየሽ ትነግሪናለሽ። እኔ ግን እንደዛ የሚሆን አይመስለኝም።
አዎድ ይኸውልሽ ሰላማዊት፣ ማየቱ አይከፋም።
ሰላምዬ ልጄ እባክሽ እኔን እንደ እናትሽ እሺ?
እሺ።
ምንጊዜም ቢሆን ምንም ነገር ስትፈልጊ ልትጠይቂኝ ትችያለሽ።
እሺ እትዬ ፀሐይ።
አይዞሽ። እንግዲህ መቼስ ምን ይደረጋል።
አመሰግናለሁ።
አዎ ከዚህ በኋላ ደግሞ መበርታት ነው።
አዎድ
ትምህርትሽንም በደንብ መማር አለብሽ።
አዎድ።
እሺ።
ሰላማዊት፣ ሰላማዊት።
አቤት።
ነይ፣ ፖሊሱ ሊያናግረን ይፈልጋል።
እሺ።
እንዴት ዋላችሁ ፀሐይ?
እንዴት ዋልክ?
ስላገኘኋችሁ ደስ ብሎኛል። ስላደረጋችሁት ነገር ሰምቻለሁ።
ስለምኑ?
ለሰላማዊት ያደረጋችሁላትን፣ እንዴት ከዛ የተሳሳተ ጋብቻ እንዳዳናችኋት።
ያው እንግዲህ ግዴታችን እኮ ነው።
እኔ አጎቷ እያለሁ እንዲህ በመሆኗ በጣም አዝናለሁ። የሚገርማችሁ እንደማልገፋቸው ስለሚያውቁ ምንም ነገር አልነገሩኝም ነበር።
እንግዲህ ታንተ ይሄን በመስማታችን እኛም ደስ ብሎናል።
እሺ በሉ ደህና ሁኑ፣ እንገናኛለን። አሁን ፖሊሱ እየጠበቀን ነው፣ እንሂድ።
እሺ ደህና ሁኑ።
ሰላማዊት ነይ ነይ እንሂድ።
በጋሻውን ተከትላ ውቢት ቤት ድረስ የመጣችው ላቀች ውቢት እስከ ዛሬ ሁሉንም በዝምታ ያለፍነው ከስህተትሽ ትማሪያለሽ ብለን ነበር። አንቺ ግን በፍጹም መልሰሽ ያንኑ ጥፋትሽን ትሰሪያለሽ እያለች በእርጋታ ትናገራለች። ውቢት ግን በጋሻውን የሚያስቆጣ ነገር እየተናገረች ለጸብ ጋበዘችው። ተናደደ፣ ሊመታት ተነሳ። ውቢት ጮኸች። ላቀች በመካከላቸው ገብታ ልትገላግል እየሞከረች ነበር። ተሳክቶላት ይሆን? ወይ ጉድ! ማትረሻውን አይደል እንደሚነግረኝ ለካ መንታ ወንድሙ ነህ እያሉ አቶ አለምነህ መልካሙን በምጸት ተናገሩት። መልካሙ አቶ አለምነህን በሚገባ ያውቃቸዋል። ምን ለማለት እንደፈለጉም ገብቶታል። ትንሽ ቆዩና ደግሞ ያው እንግዲህ እዚህ ቤት እንድትኖር ተፈቅዶልሃል፣ መኖር ትችላለህ ብለው ጥሏቸው ሄዱ። መልካሙ የአቶ አለምነህ ነገር አልተዋጠለትም። አንድ ነገርም አለ በማለት ተናገረ። ሰላማዊት ካጎቷ ጋር እንድትኖር መወሰኑ ብዙ አልወደደችውም። ክፉ ሰው ነው ብላ ታስባለች። ፀሐይ ደግሞ ሁኔታውን አይታ መልካም ሰው ነው ብላ አስባለች። ከዛም በላይ ያለ እድሜ ጋብቻን ስለማይደግፍ የሰላማዊት ከእሱ ጋር መኖር ብዙም አልከፋትም። አጎቷ በለጠ ከፖሊሱ ጋር መነጋገር አለበት። ስለዚህ እነ ፀሐይን ላደረጉት ሁሉ አመስግኖ ሰላማዊትን ይዞ ወደ ፖሊሱ ጋር ሄደ። አድማጮች፣ ክፍል 91 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ያሬድ ዴጉ፣ አብዱልሐኪም መሐመድ፣ ተስፋዬ ይማም፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ ሀና ሰፋ፣ ፍሬዮት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ እድላዊት ፋሲልና መርድ ተስፋዬ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።